ወይዘሮ ሜላትን ጉድ አደረገቻት። በሚያሳዝን ሁኔታ ሱቁን ሽጣ እንዲሁም እቤት ያሉ አንዳንድ ወርቆችና የወይዘሮ ሜላትን እቃዎች የሚጠቅሟትን ሙሉ ለሙሉ ዘርፋ በሻንጣ ይዛ ወደ ገጠር ገባች። ወይዘሮ ሜላት አበደች፣ ጨለለች፣ በጣም ልቧ ተሰበረ። ወይዘሮ ባዩሽ ከዚህ በኋላ ምን አላማና እቅድ አለኝ እርግብ እንደዚህ ጉድ ካደረገችኝ ብላ እራሷን በሽጉጥ ደቅና እራሷን አጠፋች። በጣም ያሳዝናል። እንግዲህ ወይዘሮ ሜላት ይህ ሁሉ ከተፈጠረ በኋላ ሀኒቾ ጋር ሂዳ ይቅርታ ብትጠይቃትም እንኳ ሀንዬ ግን ይቅርታ አልቀበልም፣ ያበጠው ይፈንዳ እንጂ በፍጹም ያንቺን ይቅርታ አልቀበልም ብላ በጣም በጣም ግግም ብላለች። ያሳዝናል። አንቺ ከመቼ ወዲህ ነው? መጀመሪያ እኔ እኮ ለብዙ ቢያንስ ለ7 ወር የሚያክል የቤት ሰራተኛ አገልግዬሽ ነበረ። እናም እኔ ፎቶውን አንድ ቀን እንኳ አይቼው አላቅ። ስለዚህ እሷ ስትመጣና ያንን ነገር ስትበትን እኔ ልጅሽ ነኝ ብዬ ባልኩሽ ላይ አንቺ ግን ሀብትና ንብረት ፈልገሽ ነው እንጂ በፍጹም አንቺ የኔ ልጅ አይደለሽም ብለሽ አዋርደሽኝ ከጣልሽኝ በኋላ እንዴት ብዬ ነው አሁን ትክክለኛ ልጅሽ እኔ ብሆንስ እኔ አምኜ የምቀበለው አንቺን ብላ ግግም ማለች። አልፈልግም ተይም በቃ ስትል ብታደርጋት ብትለምናት ያልጠራችው ሰው የለም። እንግዲህ በምትወጁ ብትላት በፍጹም አልፈልግም፣ እንደውም ትምህርቴን ከጨረስኩኝ በኋላ ወደ ሀገሬ ወደ ደሴ እዛው ገብቼ እዛው ስራዬን እሰራለሁኝ በተማርኩበት ሙያ ብላ እምቢ አለች። እንደውም ከዚህ በኋላ ለአባዬ እራሱ ያወጣችሁትን ሕክምና እኔ ወደፊት ሰርቼላችሁ እከፍላችኋለሁኝ። እናም እንደ ውል ያዡ፣ እንደ ውለታ ያዡ፣ ስለዚህ ወረቀት ላይ አስፍሪው ብላ ሀኒቾ ጥብቅ ትዕዛዝ ሰጠቻት። ወይዘሮ ሜላት ባደረገችው ነገር በጣም አፍራና ተሸማቃ እያለ ቆይ ምን ባደርግ ነው ሀንዬ ይቅርታ የምታደርግልኝ እያለች ከራሷ ጋር ጦርነት ገጠመች። ምንም እንኳ ከራሷ ጋር ጦርነት ብትገጥምም ሀኒቾ ግን በፍጹም ልትገበር አልቻለችም። ልትራራ እንኳ አልቻለችም። አልፈልግም ብላ ግግም ብላለች። እናም አቶ መስፍን በቃ አንቺ እንደሆንሽ ልጃችን እኮ አውቀናል፣ ለምንድን ነው እንደዚህ የምትይው እያለች ቢላትም እንኳ እሷ ምንም አልፈልግም፣ እኔ ከእናንተ ምንም አይነት ዝምድናም ሆነ ቤተሰብም አልፈልግም። ድሮም አባዬ ያለኝ ለምን ወደ እናንተ እንደመጣሁኝ ፈጣሪ ብቻ ነው የሚያውቀው እንጂ አባትን የመሰለ አባት እያለኝ በፍጹም አልፈልጋችሁም አለች። ሰላምዬ ብትለምናት ምላሴ ቢለምናት አውቃለሁ እናንተ ወንድምና እህቶቼ በጣም መልካም ሰዎች ናችሁ። ነገር ግን እኔ በፍጹም እዛ ቤት ተመልሼ የመሄድ አላማውም እቅዱም የለኝም ብላ ግግም አለች። ይህን ስትል አቶ ኖላዊ ከምንም በላይ በጣም ደስተኛ የሆነበትና በህይወቱ የእውነትም እንኳንም አሳደግኩ እንኳንም መስዋዕት ከፈልኩኝ ብሎ ፈጣሪውን አመሰገነ። እኔ ስፈራና ስጨነቅ የነበረው ልጄ እኔን ትታ ወደ እነሱ ትሄዳለች ብዬ ነበር። ለካ ልጄ እውነትን ፈልጋ ነው እንጂ በፍጹም አባት ወይም እናት ፈልጋ አይደለም እያለ መሬቱን እስከ መሳም ድረስ ደረሰ። እናም የኔ ልጅ ላደረግኩት ነገር በጣም ይቅርታ፣ ባለፈው እንድትስሚኝ እንኳ አልፈቀድኩልሽም፣ እንድታቅፊኝ እንኳ አልፈቀድኩልሽም፣ ለዛ ሁሉ በጣም ይቅርታ ብሎ ሲጠይቃት አባዬ እንደዛ አትበል፣ በቃ አንተ መሆን ያለበትን አድርገሃል፣ ደግሞም እኮ ልክ ነህ። እስኪ ይህ ስንት ዓመት ሙሉ አብሬህ የኖርኩትን አባቴን እንዴት ልጠረጥረው እችላለሁ? እሱን ተወውና አሴርንና ጆሮን ራሱ በመጠርጠሬ በጣም አፍሬያለሁኝ ብላ ለአባቷ ስትናገር እሱም ደግሞ አይዞሽ ይቅርታ ያደርግልሻል፣ ምንም ችግር የለውም ብሎ ነገራት።
እንግዲህ እርግብዬ ሁሉንም ሻሽጣ በመሄዷ በጣም ሁሉም ቤተሰቡ ልባቸው ተሰብሯል። ሰላም ሰላም፣ ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። የዛሬው ድብልቅልቁ የወጣበት ነው። እንግዲህ በጣም በጣም ያሳዝናል። እናም እርግብዬ ለተምቹ ደብዳቤ ጽፋለት ስለነበረን ነገር በሙሉ በጣም አድርጌ አመሰግናለሁኝ። እናም የእውነትም እኔ ካንተ ፍቅር ይዞኝ ሳይሆን አሜሪካ እንድትወስደኝ ብዬ ነበረ። ነገር ግን ያላሰብኩት ነገር ገጠመኝ። እሱም ደግሞ ያው የነገርኩህ የሀና ቤተሰቦች እየነቁብኝ ሲሄዱ እና ደግሞ የአክስቴም ነገር ስላለ የአለኝ አማራጭ ሱቁን በስሜ ስለነበረ እሱን ሽጬ ወደምፈልግበት ቦታ መሄድ ነበር ብላ ደብዳቤውን ስጽፍለት ሲያነበው ተምቹ በጣም ደነገጠ። ለመጀመሪያ ጊዜ ሴት ባፈቅርና በወድ በፍቅር በወርቅላት እንድትታኝ ትሄዳለች እያለ መጠጡን መገልበጥ ጀመረ። አሲር እባክህ ተው እባክህ ብሎ ቢለምነው ልክ ነበር ካሲድ። ለካ እርግብ አጭበርባሪና ገንዘብ ወዳጅ ብቻ ነበረች። እናም ደግሞ የእውነትም የሀንዬን ሕይወት ልታመሰቃቅል ነው፣ ካክስቷ የባሰች እሷ ናት አረመኔ እያለ ለአሲር ሲናገር፣ አሲር ደግሞ እባክህ እንደዛ አትበል፣ እኔ ያን ጊዜ እኮ ለሀና ስለምቆረቆርና የውሀንዬን ስለማፈቅር በንዴት ነው እንጂ ጥሩ ልጅ ነበረች። በቃ እባክህ ተወኝ፣ አትሸንግለኝ። ስለምን ጥሩ ልጅ ነው የምታወራው? እኔ አጎቴ ባይኖር እስኪ ያንን 50,000 ብር እንዴት አድርጌ ነበር የምሰጣት? አሁንስ ለአጎቴ ምንድን ነው የምለው? እሱ እኮ ያንን 50,000 ብር እንደምንም ብሎ በሆነ ነገር ይመለሳል፣ አሊያ ደግሞ ከኔ ጋር እዛው ትሄዳለህ አሜሪካ ብሎ ነው የሰጠኝ ሰርቼ ለመክፈል። አሁን ከየት አባቴ ነው የምከፍለው እያለ በጣም ተጨናነቀ። ሀኒቾ ተምቹ ለሷ ብሎ ያደረገውን ነገር ስታቅና አሲር ደግሞ ክሰል እየሸጠ ለትምህርት ቤቷ እንደሚከፍል ስታቅ በጣም ተደመመች። ለካኔ እጣ ገቢ ያሉትን ማየት ተስኖኝ ሩቅ ቦታ ሂጄ ሩቅ ቤተሰብ እፈልግ ነበር። የማይወዱኝንና የማያከብሩኝን ቤተሰብ ስፈልግ አጠገቢ ያሉትን በሙሉ አጥቻቸው ነበር በማለት እራሷን ወቀሰች። አባቷም ተይው ያለ እኮ ነው የሰው ልጅ እንግዲህ ሞልቶት ተርፎት አሁንም ይሙላኝ ይትረፈኝ ማለቱ አይቀርም። አንቺን ብትሆኚ እኛን ጠልተሽ ሳይሆን ምናልባት የበለጠ ቤተሰብ ፈልገሽ ይሆናል እያለ አላት። እሺ አባዬ ብላ ከአባቷ እቅፍ ውስጥ ገባች። ሀኒቾ እንግዲህ የነ ወይዘሮ ሜላትን ወንበር ተቆጣጥረዋለች ማለት ነው። ያም ይሁን ይህ እኔ የምፈልገው ሕክምናውን የዲኤንኤውን ውጤት በትክክል የሚሆነውን ነው የምፈልገው ብላ ስትል ግን እኮ ሁለት አይነት ሊሆንም ይችላል ብላ ዶክተሯ ነገረቻት። ያም ይሁን ይህ ምንም የሚያጨናንቀኝ ነገር የለም፣ ደግሞም እኔ ትክክለኛ ልጃቸው እንደሆንኩኝ 100% እርግጠኛ ነኝ። አባቴ ካሳደገኝ አንጻር፣ እሷም ደግሞ ታሪኩን ከነገረችኝ አንጻር ፎቶ በእርግጥ ብዙ ልዩነት አለ። ምናልባት ደሴ በጣም ጸይም ቆንጆ ሁኜ ሊሆን ይችላል። እናም ደግሞ ድሮ አዲስ አበባ ደግሞ ቀልቼ ሊሆን ከስቼ ሊሆን ይችላል። ግን ከምንም በላይ ደማችን እንደማይዋሽ እርግጠኛ ነኝ። እኔም እኮ እዚህ ሙያ ላይ አለሁበት ብላ ስትል እንዴ የእውነት አንቺ ዶክተር ነሽ እንዲህ አለቻት። አዎ ዶክተር ነኝ። ምን ነው የምትጠይቂኝም ካለሽ ጠይቂኝ ብላ ስትል ዶክተሯ በጣም ተደመመች። ይገርማል፣ ለካ እንደዚህ ሆነሽ ነው እንዴ? የእውነት ያችኛይቱ ልጃቸውንስ ወይስ አይደለችም? እስኪ አንቺ ልጠይቅሽ ስትል አይደለችም፣ ልጃቸውማ እኔ ነኝ። ነገር ግን እነሱ እኔን ሳይሆን ያመኑት በሕክምና የተሳሳተ መረጃ ነው እንጂ ልባቸውን ሊያዳምጡ አልቻሉም ሙሉ ቤተሰቡ ብላ ሀንዬ ለዶክተሯ ስትናገር ዶክተሯ በጣም ልቧ ተሰበረ። አይዞሽ፣ እኔም ከአንቺ በፊት ከአመታት በፊት እንደዚህ ሁኜ ነበር። ምንም የሚያስፈራ ነገር የለም፣ ያለውን ነገር በሙሉ ከኔ ጋር እንጨርሳለን ብላ እንግዲህ ሀንዬ ጸጉር ሰጠች ማለት ነው፣ የዲኤንኤው እንዲመረመርላት። በሌላ በኩል ባዩሽ ጋርዷን ተምቹና ጆሮ ደብድበውባት መሄድም መነሳትም መቆምም ስለማይችል እሱን መንከባከብ ሆኗል ስራዋ። እናም እባክህ ተነስና ወደ ስራ ግባልኝ ብላ ስትለው ጋርዱ ደግሞ በፍጹም እኔ አልሄድም፣ በቃ እዚህ ነው ታስታምኛለሽ፣ ካልሆነ ግን አሳልፌ ሁሉንም ነገር ለወይዘሮ ሜላት እናገራለሁ ብሎ ሲላት በጣም ደነገጠች። ምን? አዎ ምን ነው ደነገጥሽ? እማልሰጥሽ መስሎሽ ነበረ እንዴ? ድብና አድርጌ ነው የምሰጥሽ። እንደውም ከዚህ በኋላ እኔ ያልኩሽን በሙሉ ታደርጊያለሽ ብሎ እንግዲህ ጋርዱ ወይዘሮ ባዩሽን በራሱ ቁጥጥር ስር አውሏታል ማለት ነው። እኔ የምልሽን በሙሉ ካላደረግሽ ቀጥታ ሂጄ ሰው የገደልሽበትን መረጃና እነ ሀናን ውጤት የቀየርሽበትን ከዶክተሩ ጋር በባለፈው ያወራሽበትን በሙሉ እናገራለሁ። ካልሆነ ደግሞ ከነ ወይዘሮ ሜላት 600,000 ብር ትጠይቂና ለእኔ ትሰጭኛለሽ ብሎ ሲላት፣ ምን ማለት ነው? እኔ ከየት አምጥቼ ነው 600,000 ብር? እኮ ንገሪያታ፣ ጓደኛሽ አይደለች ታምንሻለች፣ ለስራ መጀመሪያ ነው ምናምን ብለሽ ብቻ መዋሸት ብርቅሽ ስላላደለ ዋሽተሽ እንድታመጭ እፈልጋለሁ ብሎ ሲላት በጣም ደነገጠች ባዩሽ። ቆይ ምን ውስጥ ነው የገባሁት? ወይኔ ለካ የሰው ልጅ የዘራውን ያጭዳል የሚባለው እንደዚህ ነው። እኔም አሁን ላይ የዘራሁትን እያጨድኩ ነው እንዴ ብላ እራሷን ጠየቀች። አቶ መስፍን ወይዘሮ ባዩሽ ጋር ሂዶ ቆይ አንቺ ምን አይነት ማፈሪያ ነሽ? እንዴት እንደዚህ ታደርጊያለሽ? አሁን የእውነት የሀናን ውጤት መቀየርና እርግብ ልጃችሁ ናት ማለት ምን ፈልገሽ ነው? የእውነት ሜላት ብትሰማ ምን ምትል ይመስልሻል? ብሎ ሲጠይቃት ምንም አይመለከተኝም፣ ትሰማኛለህ? የምወድህንና የማፈቅርህን ባሌን የነጠቀችኝ ያንተ ሚስት መስላኝ፣ ስለዚህ ምንም አይመለከተኝም፣ ከፈለክ ሂድ ንገራት ብላ ነገረችው። መስፍን ግራ ገባው። እና ስለምታፈቅርኝና ስለምትወጂኝ ነው እንዴ የቤተሰባችንን ልብ በጠብጪ የተነሳሽው? አዎ፣ ምክንያቱም እናንተ በፍቅር እየኖራችሁ እኔ መሰቃየት የለብኝም፣ እናንተም ቤታችሁ ሰላምና ፍቅር ሊያጣ ይገባል አለች። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ